የትላንትናው የፋና ቴሌቪዥን መግለጫ በጣም አጣራን። ከታማኝ ምንጮች ያገኘ ነው። መጀመሪያ ሰውየው ተቃጥሎ ነው የሰነበተው። ለምንድን ነው የዘገየው ስንል እኔ ምን ኤርትራ መንግስት መግለጫ ይሰጣል አይሰጥም እንደማይሰጥ እርግጠኛ ነበር። ዛሬ አይሰጥም። ምክንያቱም አብይ ይህን ሁላ ሲተነኩስ ይሄ አገር እያበጣበጡ አገርን extract እያደረጉ exploit ማድረግ ከጎን ሆኖ ምናምን አይቻልም እንደ ትላንት ምናምን ምናምን ሲል ነበር። ኤርትራ መሆኑ ምንም ጥርጥር የለው። ጅቡቲን አይደለም እንደዛ የሚላት፣ ሶማሌን አይደለም ይታወቅ ነበር። ዝም ነው ያሉት። ይህን ሁላ ብዙ መግለጫ አሰብ ቢል ምናምን ዝም ነው ያሉት፣ ዝም ነው ያሉት። አሁንም የሆነ ነገር ምክንያት አድርጎ ካልመጡ በስተቀር መግለጫ የሚሰጡ አይመስለኝም። የፋና መግለጫ ግን መግለጫ ተራ መግለጫ አይደለም። ቋንቋዎቹ ተመርጠው እዛ የተቀመጡት አጀንዳዎች ተመርጠው ምን ምን ማለት እንችላለን፣ ሲንጋፖር አደርጋታለሁ ብሎ ሲኳትር የነበረ ከ30 ዓመት በፊት የተገነባ በኃይለ ሥላሴ እንግዲህ ወይ ደርግ እንኳን የታባ ሲያወድም ነበር እንጂ አልገነባም። ቢያንስ ጣሊያን የገነባው መሰረተ ልማት ላይ ተቀምጠው ምንም እያፈረሱ አንድ አምስተኛ ህዝባቸውን ወደ ስደት የዳረጉ፣ ህገ መንግስት የማያውቁ፣ ህግ የማያውቁ፣ እዛው ወንበር ላይ ያረጁ ነው ያለው። ቃል በደንብ መርጠውና ሶስት ጊዜ ምናምን ነው አሉ። ይሄ በጣም edit የተደረገው ከላይ ያሉ ሰዎች እዩት እየተባለ ምን ቋንቋ አጠቃቀም ቪዲዮ ምናምን በደንብ organize ተደርጎ የነ ሬድዋን ሁሴን አቅጣጫ ሰጥቶ በደንብ አድርጎ ሰው መድቦ ይህን ፕሮግራም የሰሩት አስበው ተጨንቀውበት ነው። በጣም የአመቱ ለየት ያለ documentary ተብሎ የ8 ደቂቃ ከምናምን documentary ሰሩ። ዝም ብለህ introduction ኑ እንስማውና ወደ ሌላ ጉዳይ እንዴት እንሄዳለን።
ሰሞኑ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሀገራቸው ኤርትራ ቴሌቪዥን ጣቢያ ቀርበው የሰጡት ቃለ ምልልስ መነጋገሪያ ሆኖ ቆይቷል።
በብዙ ፖለቲካዊና ኢኮኖሚያዊ ችግር ውስጥ የምትዳክረውን የሚያስተዳድሯትን ሀገር ጉዳይ ረስተው አብዛኛውን የቃለ ምልልስ ጊዜያቸውን በሌሎች ሀገራትና በኢትዮጵያ የውስጥ ጉዳይ ገብተው መስተዋላቸውም ለብዙዎች አግራሞትን ፈጥሯል።
በተለይ ደግሞ በህገ መንግስት መስተዳደር ብርቅ በሆነባት ሀገር የኢትዮጵያን ህገ መንግስት ለመተቸት የሞከሩበት መንገድ ሌላው አስገራሚ ገጠመኝ ሆኖ ተስተውሏል።
እንግዲህ እንደሚታወቀውም በአንድ ሀገር ውስጥ ህገ መንግስት ወደ ስራ ሲገባ ፍጹም ጥንቅቅ ብሎ ላይሆን ይችላል። ለአብነት ያህል የዲሞክራሲ ቁንጮ ተደርጋ የምትታየው አሜሪካ እንኳን ህገ መንግስቷን ከ25 ጊዜ በላይ አሻሽላለች።
ኢትዮጵያም በህገ መንግስቷ ላይ ያሉ አሻሚ ጉዳዮችን መልክ ለማስያዝ የብሔራዊ ምክክር ኮሚሽን ጭምር አቋቁማ ስራ ላይ ትገኛለች። ፕሬዚደንት ኢሳያስ በዚሁ ቃለ ምልልሳቸው ግን የህዳሴ ግድብን፣ የቀጠናው ሰላምን ጨምሮ ሌሎች ጉዳዮች ላይ የሰጧቸው አስተያየቶች ለብዙዎች አስገራሚ ሆነዋል።
ነጻነት ጸጋዬ በፕሬዝዳንት ኢሳያስ አፈወርቂ ቃለ ምልልስ ዙሪያ ያዘጋጀችውን አንዱ አለም ተስፋዬ እንዲያቀርበዋል።
እንግዲህ በነገራችን ላይ አብይ ምን አለ፣ በተደጋጋሚ እንደዚህ አይነት መጥፎ ነገር ጸባጫሪ ነገር እንትን ሲል እኔ የሻዕቢያ እኮ እኔ ወያኔ እኮ መስለዋለሁ፣ አንዳንዴ እኮ ወያኔ እንደ ወያኔ ያስበኛል እንዴ አለ። ምን ማለት ነው? ሰዎቹ ነው አጠገቡ ያሉ ሰዎች ነው እንደዛ ያላቸው። እንደ ወያኔ መስለዋለሁ እንደ እኔ ወያኔ እኮ ተመጣጣኝ እርምጃ ወስዳለሁ ምናምን ዝም ብሎ አይደል? ተመጣጣኝ ኃይለማርያምን መለስም እንደዛ ነበር። ምስኪኖች ለምን ጦርነት full fledged ጦርነት ከገባን ኢኮኖሚ ይወድማል፣ የሰው ልጅ ይወድማልና በቃ ይሄ ተመጣጣኝ የሚባል ቋንቋ ነበራቸው። ተመጣጣኝ በዚህ በሶማሊያ ቢመጣበት በዚህ ፍየል ይወሰድበት የሆነ ደምሒት ነው ምናምን ይሄ ግንቦት ምናምን ግንቦት 7 እንኳን አልነበረም፣ ግን የሆነ ታጣቂዎች መጥተው ጸባጫሪ የሆነ ነገር ቢሰሩም ቢያንስ ኤርትራ ምድር ላይ ሆኖ ነውና ሲያደርጉት የነበረው ገብቶ ምናምን አላደርግም ተመጣጣኝ ወስዳለሁ ነበር የሚለው። እና ይሄ ተመጣጣኝ ተመጣጣኝ እያልኩ ምኖር ይመስለዋል ወይ? ወያኔ መሰልኩት ወይ? ሄጄ እኮ ደረምሰዋለሁ ማለት እንትን ካለኝ እኮ ሄጄ እንደዚህ አይነት እንትን እኮ የለኝም፣ እንደ ወያኔ እኮ ትዕግስት አድርጌ ለኢትዮጵያ ኢኮኖሚ ምናምን ብዬ ማስብ ይመስለዋል። ታሪክ ያው በተለያየ ሚዲያ እንደሰማችሁት ጋዛ አደርጋታለሁ ብሎ የለ እንደዛ ነው ያለው። ወያኔ እኔ ወያኔ መሰልኩት ወይ? እኔ እኮ ዝም ብዬ የምታገሰው እኮ አይደለም፣ እንደ ወያኔ 20 ዓመት የታገሰው ወያኔ እኮ አይደለም እኔ ብሏል። አሁን ስድቡ ማንቋሸሹ በዚህች አጭር ዜና ስድቡ ማንቋሸሹ። አሁን ፋና ቴሌቪዥን ዛሬ ነው ይሄን ቋንቋ ያወቁት? ከመቼ ጀምሮ ነው ይሄን ቋንቋ ያወቁት? ነበር አይደል? ኢሳያስ አፈወርቂ dictator ወይ አምባገነን 30 ዓመት ሙሉ ምርጫ እንዳላካሄደ እያወቁ አብይ እንደዚህ አይነት መንግስት ጋር ለምን ግንኙነት ፈጠረ? አብይ አንድ አምስተኛ የሀገሪቱ ወጣት ከተሰደደባት አገር ጋር ለምን ግንኙነት ፈጠረ? ለምን? አብይ ነው መጠየቅ ያለበት። አሁን ነው እንዴ እንደዚህ አይነት ነገር የሚበራልን? አይደለም።
አሁን አለ የምትበራ የሚበራለ እንደዚህ አድርግ ምን ማለት ነው ብለው እንኳን 6 ዓመት እኮ 7 ዓመት ሞላህ እኮ ምን አደረክ? ጭራሽ ስለ ስደተኞች ታወራለህ። ኢትዮጵያ ውስጥ የገቡ ኤርትራውያን ስደተኞች ምንድን ነው ያደረካቸው? በዚህ ሂዱ አገራችሁ ሂድ እያለ በአፋር የሚሸኛቸው ማን የሚባል ነው? ለስደተኛ እንደዛ ነው የሚደረገው እንዴ? አይደረግም እኮ። ጭራሽ ራሱ የኢትዮጵያ ስደተኞች አሁን የት ነው ያሉት? መውጣት ይቻላል? መሰደድም አይቻልም እኮ። በቦሌ መውጣት አይቻልማ። ፓስፖርት የለማ፣ የለም እኮ። ማንም አይሰደድ። ማን የሚባል ብሔር የኢትዮጵያ ብሔር ነው የማይሰደድ? ትግራዋይ ነው የማይሰደደው፣ በገፍ እየተሰደደ ነው። አማራ ነው የማይሰደድ በገፍ። ኦሮሞ ነው ጠይቅ። የመንና ሳውዲ አረቢያ ያሉት፣ ሶማሊያ እንትን የገቡት፣ ሶማሊላንድ ያሉትን ጠይቅ። ሁሉም ይሰደዳል። መቼ ነው የነቁት እነዚህ ሰዎች ነው? ምን ጨርሰው accomplish አድርጓል ወይ? ከዚህ በኋላ የኤርትራ እገዛ አንፈልግም ብለው ነው ወይ? የኤርትራ እገዛ አንፈልግምና በቃ ከዚህ በኋላ ወደ ነበርንበት back to square one፣ በቃ ወደ ዜሮ እንትን አድርገን ሀ ብለን ደግሞ የኢህአዴግ አይነት ቋንቋ እንጀምራለን ነው። ምን ያደርግልሃል ነው? ከዛ ለምን ይህን ህዝብ ሰላም አትሰጡትም ነው? ይሄ አካባቢ ያለው ለምን አካባቢው መሬቱን እንኳን ለምን ሰላም አትሰጡትም ነው? አሁን ያላያችሁት አንድ ቪዲዮ ነው ማመጣላችሁ። መከላከያ ያላችሁ ተመልካቾች ስሙን አውቀው ነበር። አንድ አጠገብ አለ አንድ ኢትዮጵያዊ፣ አንድ ቪዲዮ አሳያችኋለሁ። አጠገብ አንድ ቀይ ጀነራል እኔ አውቀዋለሁ። ሜጀር ይሁን ሜጀር ነበር የሆነ ጊዜ አንድ ጀነራል ታዩታላችሁ። ስሙን ትነግሩኛላችሁ። የምር እዚህ ላይ ጻፉልኝ። አጠገብ አለ የሚያጨበጭብ እዚህ ላይ። ጉደኛው ጀነራል ያልኳችሁ መሰለ መሰረት ነው። ሜጀር ጀነራል ነው። ሜጀር ጀነራል ነው። አሁን የደቡብ እዝ አዛዥ ጀነራል ፊሊጶስ፣ የኤርትራው ጀነራል ፊሊጶስ አባታችን ናቸው። የምሬ ነው። እንዲህ ነው እንዲህ ነው የሚለው፣ አባታችን ናቸው፣ መካሪያችን ናቸው፣ አዛዣችን ናቸው ነው የሚለው መድረክ ላይ የምስጋና ካለቀ ትግራይ አርቅቀናታል ተብሎ የፕሪቶሪያ ሰላም ስምምነት ከተፈረመ በኋላ የድግስ ብላ ጠጣ ፕሮግራም ላይ ነው። እዛ ላይ ሐሌባይ አለ። ጀነራል ሐሌባይ የግንባር አዛዥ፣ የምዕራብ እዝ አዛዥ ነው። ኤርትራ የግንባሩ አዛዥ plus ሐድሽ ኤፍሬም ይታያል እዛ ላይ። ሐድሽ ኤፍሬም የኮማንዶና የልዩ ኃይል የኤርትራ ልዩ ኃይልና የኮማንዶ መላ የኤርትራ ኮማንዶና አዛዥ ነው። ሐድሽ ኤፍሬም ከመሐመድ ተሰማ ጋር አብረን ተሰውተናል። የሚገርም ነው። እንትና አቀበት ይወጣል፣ ተራራ ይወጣል። እኔ ደግሞ ቁልቁለት፣ እኔ ሜዳ ላይ እሮጣለሁ፣ እሱ ደግሞ ተራራ ላይ ጎበዝ ነው ምናምን ሲባባሉ አንዱ አንዱ ሲያሞካሹ መሐመድ ተሰማ ያ ቪዲዮ ታውቁታላችኋል። ሐድሽ ኤፍሬም ሜዳ ላይ ነው መሰለኝ ጎበዝ የተባለው እሱ። ያኛው ደግሞ አቀበት ላይ ያኛው ወፍራም ስለሆነ እምቢ አለው መሰለኝ መሐመድ ተሰማ። እንደዛ አንዱ አንዱ ሲያሞካሸው ያኔ ሐድሽ ኤፍሬም እና ሐሊባይ ናይ ጉደኛው የኢትዮጵያ ጉደኛ። አሁን target አሁን topic ኡ ሐድሽ ኤፍሬም አይደለም ወይ እንትን አይደለም። እንደዚህ አይነት አስመሳይነት፣ እንደዚህ አይነት በእውነት አባታችን ናቸው፣ አዛዣችን ናቸው። በጣም ምስጋናችን ይሄ በዚህ ሚዲያ ላይ ታይቶ የማይታወቅ ቪዲዮ ነው።
በኤርትራ መንግስት፣ በኤርትራ ፕሬዝዳንት፣ በኤርትራ ባሉ ሰራዊት ከፍተኛ አመራሮች ጥረት እንደ አዲስ ፍቅራችን፣ ኑሯችን ለመገናኘት በቅተን እንፈልጋለን። ምናልባት ብዙ ጊዜ ከኛ አዛዦቻችን ጋር ይበልጥም ደግሞ ጀነራል ፊልጶስ ምን ጊዜም ከኛ አልተለየም። አባታችን ነው፣ መካሪያችን ነው፣ አዛዣችን ምን ጊዜም ከኛ አልተለየም።
በችግር ጊዜ ጎረቤቱ የማይረዳ ጎረቤት የሚል ትርጉም ሊመጥነው ስለማይችል የጎረቤት ድርሻችን ስለወጣን እምብዛም መመስገን አይገባንም፣ ኩራትም አይሰማንም። ጎረቤትህ በተመቸው ጊዜ ብቻ መድረስ አንተ ልትጠቀም ስታስብ ብቻ ነው፣ ልክ ወያኔ እንደሚያደርገው። ይሁን እንጂ ውሸቱ እንዲጋለጥ ያበቃን በገዛ ራሱ የተለኮሰው እሳት ራሱ እየለበለበው ነው። ትናንትና ያደረገው ስህተት ለእኛ ልንተዋወቅ፣ እኛ በአንድነት እንድንቆም፣ በአንድነት እንድንሰዋ ስላደረገ አንድ ያደረገው ጥሩ ነገር ይህች ብቻ ነች እንጂ ጥሩ ነገር ከወያኔ ታይቶና ተሰምቶ አያውቅም።
ይሄ የሚስቀው ነው ተመልካቾች፣ በተለይ የኢትዮጵያ መከላከያ የምታውቀው ጀነራል ነው። እኔ አውቀዋለሁ። ሜጀር እና አንድ ያደረገው ሐሌባይ ምንድን ነው ያለው? አንድ ያደረገው ወያኔ ይሄ ጦርነት ከዚህ ያገኘ ነው በአንድ ላይ እንድንሰዋ፣ ለአንድ ዓላማ እንድንሞት ጠቅሞናል። በቃ አንድ እንደ ጥቅም advantage አድርጎ የወሰደው በርካቶች የተቀቀሉበት ጦርነት አብረን እንድንሰዋ እንትን አድርጎ ይሄ መከላከያ አይደለም፣ ሐሊብ አይደለም ንግግሩ። ይሄ ሰውዬ ግን ቪዲዮውን ሳየው ሙሉ ጭራሽ ሐሊባይ ሰላም አለ ንግግር አድርጎ ሲሄድ እንዲህ ሲለው በቃ ሰላም አይደለም ብሎ እንዲህ ብሎ ሄደ። እንዲህ ብሎ እምቢ አለው። እንዲህ ቢለምነው እንዲህ አለው። ገርሞኝ ማለት ነው። ጀነራል ነው፣ ማዕረጉ ጀነራል ነው። በኤርትራ በኩል ከገቡት ጀነራሎች አንዱ ነው። በዛ ሰዓት ስሙም በሌላ ጠይቄ አንድ ሰው ዘውዬ አላነሳሉኝም እንጂ ጠይቄ ነበር። ስሙ በመልክ አውቀዋለሁ። ስሙ ስለ እንትን ታሪካዊ የሆነ ቪዲዮ አለ እዚህ ላይ ሰላምታ እንዲህ ብሎ በቃ እንዲህ ብሎ በፍጹም እምቢ አለ። እንዲህ ያለው ዝም ብሎ በረቁ ማለት ነው። ይሄ የመቼ ዘመን ነው ይሄ የምትሉት? የካቻምና ነው። ይሄ ካቻምና ነው። ይሄ ካቻምና ነው። መሰለ ጀነራል መሰለ ማለት አሁን እንዴ አለቃው የጀነራል መሰለ አለቃ ማን ነው? የጀነራል መሰለ አለቃ ብርሃኑ ጁላ አይደል እንዴ? የጀነራል መሰለ አለቃ እኮ ብርሃኑ ጁላ ነው። እና አበባው ነው immediate ባይሆንም ቢያንስ ከላይ ያሉት አበባውና እንትና ናቸው። ያኔ የነበረው አሽቃባጩ መሰለ ሙርከኛ ነው። በ TPLF ተማርኮ የምታውቁ ይሄ ማንም የሚያውቀው ነው። የሲዳማ ተወላጁ ስንት ነገር አሳድገው ኮትኩቶ አሳድገው ላይ ያደረሱት ጓደኞቹ የህወሓት ሰዎች ናቸው። የህወሓት እነሱ ወደ ታች እያሉ እነሱ እነዚህ ከፍ ከፍ እያሉ ብሔር ብሔረሰብ እያሉ ከትላንትና ወዲህ አይነት ብሔር ብሔረሰብ ቀን ወደ ላይ ያደረሱት ናቸው። መቱ ምን እንዳለ ደግሞ ሙሉ ቪዲዮ ብትሰሙ ደግሞ በጣም ሰቅጣጭ ነው፣ ሰቅጣጭ ነው። እንደዚህ የኢትዮጵያ ጀነራል ለካ እንደዚህ አይነት የተዋረዱ ናቸው የሚያስብል ነው። እንደዚህ አዛዣችን ናቸው፣ አባታችን ናቸው፣ መካሪያችን ናቸው ምናምን ምናምን። ወደ ሌላው ጉዳይ ከመሄዴ በፊት ግን በነገራችን ላይ አንድ አዲስ አበባ ከሄዱ ሰሞኑ ባለፈው ሳምንት ወደ አዲስ አበባ ከሄዱት የትግራይ ልዑካን ሶስት ከፍተኛ ሰዎች ጀነራሎች ያሉበት የትግራይ ሰራዊት disband ይፍረስ ብሏል። DDR ቶሎ ይፈጸም ብሏል። DDR ቶሎ ይፈጸም ብሏል። ምክንያት ብሎ ያቀረቡት ህወሓት I hope ይሄ TPLF መግለጫ ይሰጥበት ይሆናል። ይሄ እርግጠኛ ነኝ የትግራይ ህዝብ መስማት ያለበት ጉዳይ ነው። በትግርኛ፣ በአማርኛ ሳይሆን በትግርኛ። ህወሓት ከሻዕቢያ ጋር እየተገናኘ ነው። ከኢሮብ እስከ ኦም ሐጀር ሰራዊት ይስፈር። አብይማ አስፍር እኮ ብለን እንትን አድርገናል እኮ፣ ደንበሩን ጠብቅ ስንል ነበር። ግን አሁን ይስፈር እየተባለ ያለው ሰራዊት እንደገና ከዚህ በላይ ደግሞ ይሄ ይስፈር ችግር የለውም፣ international border ስለሆነ ግዴታም አለበት። Intention behind ግን TPLF የሚባል እየተገናኘ ነው፣ ሊገናኝም ስለሚችል ወይም እየተገናኘ ነው ብሏል፣ እየተገናኘ ነው ብሏል። TDF አስገራሚ የህወሓት ፓርቲ ነው፣ እሱ ይሞታል፣ ፓርቲ ይሞታል። የትግራይ ሰራዊት ግን በጭንቅ ጊዜ የተፈጠረ የትግራይ ሰራዊት ለስልጣናችን አስጊ ሊሆን ይችላል ብለው ያሰቡ ግለሰቦች ተአምራዊ የሆነ ሀገራዊ ክህደት ነው የፈጸሙት። ቤተ መንግስት ተአምራዊ ማንም ሊረሳው የማይችል፣ እኔ እርግጠኛ ነኝ ሰሞኑ serious የሆነ ወይ በ TDF ወይ በህወሓት ለየት ያለ መግለጫ ሊሰጥ እንደሚችል እኔ እገምታለሁ። የትግራይ ህዝብ መስማት ያለበት ማለት ነው፣ ማን ምን አለ የሚለው ማለት ነው። ትግራይ ሰራዊት ፈርሶ ወደ መከላከያ ይቀላቀል አሉ ሶስቶች፣ ወደ መከላከያ ይቀላቀል ፈርሶ። ትግራይ ሚሊሻና ፖሊስ ይበቃታል አሉ። ሚሊሻና ፖሊስ ይበቃታል አሉ። እነ ጻድቃን፣ እነ በየነ በኩሩ፣ እነ ክንደያ፣ ፕሮፌሰር ክንደያ ናቸው ይሄን ያሉ ቋንቋ መፍረስ አለበት TDF DDR ውስጥ ይግባ ቶሎ ይለቅ የሚለው ሶስቱ፣ በተለይ ሶስቱ ድንበሩ ኤርትራ ሰራዊት የያዘው ችግር የለም ቢሉም ችግር የለውም፣ ዓለም አቀፍ ስለሆነ፣ ህግ ስለሆነ international border ነው። DDR ተደርጎ የትግራይ ሰራዊት ፈርሶ ወደ መከላከያ ቶሎ ይቀላቀል ማለት ግን ምን መቼ ምንድን ነበር የሚለው? ፕሪቶሪያ የፈረመው ጻድቃንና ጌታቸው ምን ይላል? ምን ይላል? Concurrent የሚል ቃል አለው እኮ እዛ ላይ። አስገራሚ ነው። የትግራይ ህዝብ የወረደበት መዓት ጉድ ነው። Concurrent ይላል፣ ጎን ለጎን ማለት ነው። የውጭ ኃይሎችም ከወጡ፣ የክልል የ regional ና የ foreign forces ከወጡ በኋላ የከባድ መሳሪያም DDR ም ከዛ በኋላ ይደረጋል። እና taking into consideration the security situation on the ground ይላል። የትግራይ ጸጥታ ሁኔታ መሰረት ያደረገ ትጥቅ መፍታት ነው የሚከናወነው ነው የሚለው። እነ ጻድቃን ጌታቸው draft አድርገው ፈርመውት የመጡ document።
ይሄን reject አድርገው በተለይ ሶስቱ የጠቀስኩላችሁ እንደዚህ ብሏል። ወደ መከላከያ ቶሎ ይቀላቀሉ እና የትግራይ ፖሊስና ሚሊሻ ይበቃዋል። አብርሃም በላይ ምን አለ በዛ ሰዓት አሉ፣ ምን ችግር አለ? ዝም ብሎ ምንድነው ህወሓት focus የምታደርጉት? ህወሓት እነዚህ ተቀብሏል፣ already ተቀብሏል። ትጥቅ ይፍታ በሚለው ህወሓት no፣ ጀነራል ወዲ ወረደም no no፣ ምን አገባ አሁን ስለዚህ ጉዳይ የምናገርበትም ሰዓት አይደለም no ሲል ምንድነው ህወሓቶች ምን ሆናችሁ ነው? ችግር ከተፈጠረ እኮ ቄሱም ሼሁም እኮ ማስታጠቅ ይቻላል አላቸው አብርሃም በላይ። አብይም ደገፈው ይሄን ቋንቋ፣ አብይም ደገመው። ችግር ከተነሳ ቄሱም ሼሁም እኮ ማስታጠቅ ይቻላል፣ አሁን ዝም ብላችሁ ፍቱ አላቸው። ወደ ሌላ ጉዳይ እናልፋለን። ትግርኛ ላይ ነገ ፕሮግራም አለን። በዚህ ጉዳይ ላይ ጠንከር ያለ ጉዳይ ስለሆነ ጠንከር ያለ ነው፣ ሁሌ ጠንከር ያለ እየመጣብን ነው። ወደ ቡራኬ የአብይ ቡራኬ ግን እናልፋለን።
ዘንድሮ ከኤርትራ ጋር ታርቀን ባይሆን ኖሮ ምን ሊፈጠር እንደሚችል መገመት ያስቸግራል። መታረቃችን የግለሰቦች አለመሆኑን፣ መታረቃችን የህዝቦች መሆኑን ከኤርትራ መንግስት በላይ የኤርትራ ህዝብ በተግባር አሳይቶናል። በጣም ነው የምናመሰግነው የኤርትራ ህዝብና መንግስት ስላደረገው ነገር።
በነገራችን ላይ ተመልካቾች አንድ ነገር ይሄ መሰለ ያልኳችሁ ሰውዬ ትግርኛ አማርኛ ላይ ትግርኛ ላይ መሰለኝ ያወራሁት መሰለ ጀነራል መሰለ ትግራይ ውስጥ ከገቡት ሶስት በምዕራብ በኩል ነው አሉ መሰለኝ፣ ምዕራብ በኩል ነው መሰለኝ ግን ትግራይ ከገቡት ውስጥ ባንክ ከዘረፉትና የተሳካ የባንክ ዘረፋ ካካሄዱ የመከላከያ ሰራዊት አባላት ናቸው። ሁሉም ነበር የሚዘርፉ። ኤርትራ ሰራዊት ይዘርፍ ነበር፣ የአማራ ኃይሎች ይዘርፉ ነበር። መከላከያ ዩኒፎርም ለብሶ ይዘርፍ ነበር እና 7 ሚሊዮን ነው በአንድ ጊዜ የዘረፈው። ትንሽ ነው ለአጃቢዎቹም አንዳንድ ክፍለ ጦር አዛዦች አጠገብ የነበረ ትንሽ ያካፈሉኝ። 7 ሚሊዮን ይዞ ደንግጦ ሄዶ ወደ ቤተሰቡ ሐዋሳ ነው ጭኖት ሄደው 7 ሚሊዮን። ይሄን ሰውየውም ሁለት ጊዜ ከዚህ በፊት አንስቼዋለሁ፣ ደርሶታል አሉ። እንደደረሰው ሰምቻለሁ። ሰውየው ስለዚህ ጉዳይ እያማኝ ነበር አሉ። አንድ ቀን ወደ ቻይና ለስልጠና ሄዶ መሰለ ይሄ አሁን ያሳየኋችሁ ሰውዬ ጉደኛው ሰውዬ ማለት ነው።
በኤርትራ መንግስት፣ በኤርትራ ፕሬዝዳንት፣ በኤርትራ ባሉ ሰራዊት ከፍተኛ አመራሮች ጥረት እንደ አዲስ ፍቅራችን ኑሯችን ለመገናኘት በቅተን እንፈልጋለን። ምናልባት ብዙ ጊዜ ከኛ አዛዦቻችን ጋር ይበልጥም ደግሞ ጀነራል ፊልጶስ ምንጊዜም ከኛ አልተለየም። አባታችን ነው፣ መካሪያችን ነው፣ አዛዣችን ምንጊዜም ከኛ አልተለየም።
አባታችን ነው፣ መካሪያችን ነው፣ አዛዣችን ነው ያለበት እሱ። ይሄ ሰውዬ ቻይና ለስልጠና ሄዶ ከፕሪቶሪያ ሰላም ስምምነት በኋላ እና የአበባው የመከላከያ ዋና ጽህፈት ቤት አበል ሰጥቶ ፋይናንስ ምናምን ገንዘብ ሰጥቶ አበል ሰጥቶ ይልካቸዋል። እና አጠገቡ ያሉት ብዙ ሰዎች ስለሚያውቁ አጠገቡ ያሉት አብረው የሄዱ ለስልጠና ምናምን ለስራ የሄዱት አሁን ጀነራል ምን ሆነ ነው 7 ሚሊዮን ከትግራይ ዘርፈ መጥተህ ሐዋሳ አስቀምጠህ ደግሞ ጭራሽ እቺ አበል ከመንግስት ትቀበላለህ እንዴ? ይሄ እውነት አያሳዝንም እንዴ ሲሉት 7 ሚሊዮን ምን አላት? ምን ዋጋ አላት? ያኔ ብዙ መስሎን ነበር አለው። ያኔ ብዙ በዛን ሰዓት እኮ በ black market እንኳን በመቶ እንኳን ቢመታ እንኳን ወደ 70,000 ምናምን እኮ ነው። $70,000 አግኝቷል ማለት ነው። ከትግራይ ዘርፏል በዛን ሰዓት ማለት ነው። እና ምን ዋጋ አለ? በዛን ሰዓት ትልቅ ብር መስሎ ነበር አለ። ትልቅ ብር። ለማንኛውም ጉደኞች ናቸው እነዚህ ጉደኞች። በፍጹም የእነዚህ ታሪክ ይሄ ዩኒፎርም ሲለብሱት ነገሩ ችግር አለው። ሰሞኑ እኮ ሰኚ ለምን ሰኚ ረጋሳ ለምን ለበሰ ስለው ምን አገባ ምን አገባ አለኝ እኮ አንዴ የብልጽግና ሰው። እና ድሮ ስለማውቀው serious ሆኖ አላናገረኝ፣ ግን ምን ችግር አለው? ኢትዮጵያዊ እኮ ነው ሰኚ፣ ሸኔ ቢሆንም መጥቷል እኮ በቃ ኢትዮጵያዊ ነው። እና መከላከያ ቢለብስ ምን ችግር አለው? ታማኝ ለብሶት የለ እንዴ? አንዳርጋቸው ለብሶት የለ እንዴ አለኝ። እንዴ እንደዚህ ነው እንዴ? ዩኒፎርም እኮ ህግና ደንብ አለው እኮ፣ እንደዚህ ነው እንዴ? ዝም ብሎ አስገብተህ ወዲያው ታስለብሰዋለህ እንዴ ምናምን አልኩት። ምን ችግር አለው? ደግሞ መከላከያ ሆኖ ይቀጥላል እኮ፣ ጎበዝ ተዋጊ እኮ ነው፣ አዋጊ እኮ ነው አለ። ይሄን እኮ እኔ ነበር ስነግርህ የነበረው አልኩት።
ኦላ ጎበዝ ነው ስለነበር እኮ እኔ እኮ ነኝ የኔ ሚዲያ እየተከታተልክ ነበር እኮ። ከሰኔ ጀምሮ ግን ያው ስላሰሩት ወደ በካምፕ ስላስገቡት አምና 6 ወር እኮ ነው ካምፕ ውስጥ ያስቀመጡት። አሁን የገባ እኮ ሰው አይደለም። እና አበባው እኔ ሞታለሁ አብሬ ሞታለሁ ይሄ ሰውዬ ማለት ነው።
ሺህ ከፍለናል። እንደ ኤርትራ ሰራዊት ሺህ ከፍለናል። ከዚህ በኋላ የኤርትራ ችግር የኛ ችግር ነው። የኛ ችግር የኤርትራኖች ችግር ነው።